መጽሔቱ የቢዝነስ የዘገባ ሰዓት ላይ ደርሷል። ከዘገቦች ጋር ቤተልሔም አየነው ቆይታ ታደርጋለች። ቤተልሔም፣ መረጃዎች መቀጠል።
አመሰግናለሁ ስፈልግ። ጤና ይስጥልን፣ እንደምናላችሁ የተከበራችሁ ተመልካቾቻችን፣ ከቢዝነስ ዘገባዎቹ ጋር አብራችሁን ቆዩ። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የስራና ክህሎት ሚኒስትርና ተጠሪ ተቋማትን ጎበኙ። የስራና ክህሎት ሚኒስትር ሙፈሪሃት ካሚል የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ለፈጠራ ሀብት ማፍለቂያና ለምርምር ምቹ ምህዳር መፍጠሩን ገልጸዋል። ጌታቸው ገደፋ።
ጠቅላይ ሚኒስትር ዶክተር አብይ አህመድ ለፈጠራ ሀሳብና ለምርምር ምቹ የሆነ የስራ አካባቢ እንዲፈጠር ባስቀመጡት አቅጣጫ መሰረት በኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት የተከናወኑ የልማት ስራዎችንና የኢኖቬሽን ውጤቶችን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተመልክተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል በኢንስቲትዩቱ ለፈጠራ ሀሳብ ማፍለቂያና ለምርምር ምቹ ምህዳር ተፈጥሯል ብለዋል። ኢንስቲትዩቱ ከሀገር የልማት ግብ አኳያ ብቁ ሙያተኞችን እያሰለጠነ እንዲሁም በፈጠራና በእውቀት የሚመራ ኢኮኖሚ መገንባት የሚያስችሉ የቴክኖሎጂ ውጤቶችን በመፍጠር ላይ መሆኑንም አንስተዋል። በየዓመቱ 10,000 ተማሪዎችን እያሰለጠነ የሚገኘው የቴክኒክና ሙያ ስልጠና ኢንስቲትዩቱ ዘመኑን የዋጁ ቴክኖሎጂስቶች መፍለቂያ እየሆነ መምጣቱንም ነው የጠቀሱት።
ይሄ አሁን ያለንበት ህንፃ በቅርቡ የ modernization አቅጣጫችንን ተከትሎ ክቡር ጠቅላይ ሚኒስትራችን ደጋግመው እንደሚያነሱት ምቹ የስራ ከባቢ የመፍጠር ሀገራዊ ትልማችንን ለማሳካት የቴክኒክና ሙያ ተቋማት እስከ ታች ድረስ በኮሌጅ ደረጃም ጭምር የጀመሩት ስራ አካል ነው። ጥሩ የሆነ የስራ environment እየፈጠርን የስልጠና ስራችንንም በዛው ልክ ጥራቱን እያረጋገጠ እንዲሄድ ለማድረግ የቴክኖሎጂ ሽግግር ስራችንን በተጨባጭ የኢትዮጵያን ችግር የሚፈታ አቅም የሚፈጥር እንዲሆን ለማድረግ ሰፊ ርብርብ እየተደረገ ነው ያለው። ጊዜውን የዋጀ ስራ እንሰራለን ብለን እየሞከርን ነው ያለነው። ለዲጂታል ኢኮኖሚው አጋዥ የሆኑ የስልጠና መስኮችን ጨምሮ በርካታ ጥረቶች እየተደረጉ ነው ያለው።
የኢፌዴሪ ቴክኒክና ሙያ ስልጠና ኢንስቲትዩት ዋና ዳይሬክተር ዶክተር ብሩክ ከድር በበኩላቸው የሀገርን ሁለንተናዊ ብልጽግና የሚያሳካ ብቁ የሰው ኃይል ስልጠናና ምርምር ዋነኛ ትኩረታችን ነው ብለዋል። ኮንስትራክሽንና ሌሎችን ይበልጥ የሚያዘምኑ በርካታ ቴክኖሎጂዎች በኢንስቲትዩቱ መፈጠራቸውንም አንስተዋል።
ላለፉት ወራት በሰራነው ስራ በ11 የተለያዩ category ዎች 75 ቴክኖሎጂዎችን መፍጠር ችለናል ማለት ነው። እነዚህ 75 ቴክኖሎጂዎች የ agriculture ዘርፉን የማዘመን፣ agro processing እና የምግብ ዋስትናን የሚመለከት፣ IT ላይ፣ ቱሪዝም ላይ፣ የኮንስትራክሽን ኢንዱስትሪው፣ በ energy ው sector፣ በጤናው ዘርፍ፣ ትራንስፖርትን በማዘመን እና በሌሎችም ዘርፎች በድምሩ ወደ 75 የሚደርሱ ቴክኖሎጂዎችን በ11 ምድቦች ለማሳካት ችለናል።
የህብረት ስራ ማህበራት ሪፎርም የሸማች ማህበራትን ሁለንተናዊ አቅም በማሳደግ የዋጋ ንረትን ለመቆጣጠር እንደሚያስችል የአማራ ክልል ህብረት ስራ ማህበራት ማስፋፊያ ባለስልጣን ገለጸ። በሪፎርሙ መሰረት የሸማች ማህበራትን አቅም ለማሳደግ በየደረጃው ያሉ የአመራር አካላት በባለቤትነት እንዲደግፉ መስሪያ ቤቱ ጥሪ አቅርቧል። ተስፋ ሞላ።
በአማራ ክልል የሸማቾች ህብረት ስራ ማህበራት የራሳቸውን ውስን አቅም በመጠቀምና ከመንግስት በሚያገኙት የተዘዋዋሪ ብድር መሰረት የገበያ ማረጋጋት ስራ እየሰሩ እንደሚገኙ የክልሉ ህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊ አቶ ጌትነት አማረ ተናግረዋል።
እስካሁን ድረስ እንደ ክልል ገበያን ከማረጋጋት አኳያ ቀላል ያልሆነ ስራ እየሰሩ ነው። እውነት ለመናገር በጣም የፋይናንስ እጥረት አለባቸው። ያን የፋይናንስ እጥረት ደግሞ ተዘዋዋሪ ብድር ከተማ አስተዳደሮች በጊዜያዊም ቢሆን ከበጀት መደበኛ በጀታቸው በበጀት ዓመቱ መጨረሻ ሰኔ ላይ የሚመለስ ድጋፍ እየተደረገላቸው የግብርና ምርት፣ የኢንዱስትሪ ውጤት በማቅረብ ተልዕኳቸውን የሚጠበቅባቸውን ያህል አድርገዋል ባይባልም የአንበሳውን ድርሻ በተለይ ከተሞች አካባቢ ገበያ ማረጋጋት ስራ እየሰሩ ቆይተዋል።
በተለይ በከተሞች በየመንግስት ተቋማቱ የሸማቾች ህብረት ስራ ማህበራት ተደራጅተው ለአባሎቻቸውና ለሌላው የህብረተሰብ ክፍል የግብርና ምርቶችንና የኢንዱስትሪ ውጤቶችን በተመጣጣኝ ዋጋ በማቅረብ ገበያን ለማረጋጋት እየሞከሩ ይገኛሉ። ይሁንና ማህበራቱ ከአደረጃጀታቸውና የካፒታል አቅማቸው አንጻር ሲታይ ደካማ መሆናቸውን አቶ ጌትነት አማረ ገልጸዋል።
ተልዕኳቸውን በአግባቡ ለመወጣት ጠንካራ ናቸው ማለት አይቻልም። በአደረጃጀታቸው፣ አመራር ስምሪታቸው፣ ካፒታላቸው ዝቅተኛ ነው። የግብይት ፋይናንስም አቅም የላቸውም። የመስሪያ መሸጫ ቦታም የላቸውም። እውነት ለመናገር መጋዘን ተከራይተው ምን አድርገው ነው እና የሚያሳየን አንዱ ያየነው እነዚህ ማህበራት ላይ ተልዕኳቸው ትልቅ ነው። ገበያን በማረጋጋት አባላቸውን በመጥቀም በአጠቃላይ በክልሉም ኢኮኖሚ እድገት ላይ የሚኖራቸው አስተዋጽኦ ትልቅ ሆኖ እያለ ደካማዎች መሆናቸውን አይተናል።
በቅርቡ የተጀመረው የህብረት ስራ ማህበራት ሪፎርምም የማህበራቱን የአደረጃጀትና የፋይናንስ አቅም በማጠናከር የዋጋ ንረትን የመቆጣጠር አቅማቸውን እንደሚያሳድግ አቶ ጌትነት አብራርተዋል።
ሪፎርም ስናደርግ ምንድን ነው? አንዱ ባለበት እዛው አጠናክሮ ወደ ግብይት እንዲገባ ማድረግ ነው። ሁለተኛው ደግሞ ደከም ያሉ ካሉ ሁለት ሶስቱን ወደ አንድ እያደረጉ ማለት ነው። ለምሳሌ አሁን ባህር ዳር ወስደህ 19 እንደዚህ ሸማች ህብረት ስራ ማህበራት አለ። እነዚህን ዝም ብለህ በየቀበሌው ከምታደርጋቸው ከተማ አስተዳደሩም ለጊዜው አቅማቸው እስኪያድግ ድረስ ተዘዋዋሪ ብድር ለመስጠትም በተደራጀ መልኩ ሲሆን ጥሩ ነው። የተበተነ ለ19 ማህበር ዝም ብሎ በትነ መስጠት በራሱ ለከተማ አስተዳደሩም ብድሩን ለመመለስ ሌላ አንድ ትልቅ እንቅፋት ነው። ሁለተኛ ደግሞ ጥቅም ያለው በደንብ አሁን ለምሳሌ በዚህ ዓመት ወደ 60 ሚሊዮን ተዘዋዋሪ ብድር እንትን አድርጓል ከተማ አስተዳደሩ። በደንብ የተገኘውን ብር ሁለት ሶስት ማህበር ወይ አራት ማህበር ቢሆን ኖሮ በደንብ ሰብልም ገዝተው ሌላውንም ገበያ ለማረጋጋት የኢንዱስትሪ ውጤትንም እንደዚያ ያደርጉ ነበርና ስለዚህ ከኛ አኳያ የማጠናከር merge የሚሆነውን merge እንዲያደርግ ማድረግ፣ በጣም ደካማ የሆነውን ደግሞ ሌሎች አማራጮች የሪፎርሙ እንትኑ የተቀመጡ አቅጣጫዎች ስላሉ እሱን እንድንፈጽም የገፊ የሆነ እንትን መጥቷል ማለት ነው አንዱ። ሁለተኛ ደግሞ ስለ ገበያ ማረጋጋት በየደረጃ ያለ አመራር ትኩረት ሰጥቶ ተዘዋዋሪ ብድር እየበደበም ሌሎች ስራዎችም እየሰራ ነው። ነገር ግን የመስሪያ መሸጫ ቦታ በአብዛኛዎቹ የላቸው። Even መስሪያ መሸጫ ቢኖራቸው ኖሮ እኮ በእነሱ በዚያ በመጋዘናቸው collateral በዋስትና ከመንግስት ባንክ ከልማት ከ private ባንኮች መበደር የሚችሉበት ነበር። እና ስለዚህ የመስሪያ መሸጫ ቦታ መስጠት፣ እንዲጠናከሩ የማድረግ፣ gap ኣቸው የተለየ ስለሆነ ሰብሰብ ያለ አቅም እንዲኖራቸው ማድረግ ነው።
በየደረጃው ያሉ የአመራር አካላትም ማህበራቱን በአደረጃጀት፣ በፋይናንስና በመስሪያ ቦታ በመደገፍ ሁለንተናዊ አቅማቸው ያደገና የኢኮኖሚው ዋና ተዋናይ እንዲሆኑ ለማስቻል መስራት አለባቸው ነው ያሉት የህብረት ስራ ማህበራት ማስፋፊያ ባለስልጣን ኃላፊው አቶ ጌትነት አማረ።
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬውን ዕለት የወርቅ ግብይት መረጃ አድርሶናል። ተከታትለን እንመለስ።